ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን ወጣ ነው። በእነ ወርቁ አይተነው መጣው ቅራኔና የህወሓት ጋሻ ጀግሮች መካከል የተነሳ ገበገበ ነው። አንዳንድ ሰው ግን የማያልፍለት ድሃ ባለሀብት ይጓብዛል ይባል ነበረ። እንደውም የማያልፍለት ድሃ ባለሀብት ይቆርጻል፣ በካሜራ ይቆርጻል። እናንተ ወይ አትበሉ ወይ አታስበሉ። ወርቅ አይተነን አግኝታችሁ የድጋፍ ደብዳቤ ይዛችሁ ለዚች የተወሰነ ቼክ ጻፍልን አትልም? ምን ናችሁ ነው? በእናታችሁ በእናታችሁ ምን ወይ አትበሉ ወይ አታስበሉ። አትደውሉልኝም? እኔ ራሴ በጉልጀት ያለበት ቦታ ድረስ ሂጄ የተወሰነ በዚች 1000 ንግድ ባንክ account ወይ በዶላር account አስገባልን አትልም? ወይ አትበሉ ወይ አታስበላ። የማያልፍለት ድሃ ባለሀብት ይጎበዛል የሚባል ተረት ያው ተከናወነ፣ ተፈጸመ፣ ሆነ። በጣም የሚገርም ነገር። የምን ገበገበ ነው? በሄዳችሁበት አንገት ለአንገት ከምትጠቀሙ opportunity አትጠቀሙም? የተገኘ እድል ወደ ምን እሴት እንጨምርበት። ወርቅ አይተነው ማግኘት አንድ resource ነው። ከዛ በኋላ እሱን እንደገና አንጀቱን በልቶ የተወሰነ ገንዘብ ጣል እንዲያደርጉ ደግሞ ማድረጉ ደግሞ ሌላ እሴት ነው። እሴት ትጨምርበታለህ፣ value add ታደርጋለህ ማለት ነው። Value add አድርጋችሁ ከዚህ ሰውዬ የተወሰነ ነገር መቆፈል እየቻላችሁ ወይ እናንተ አትበሉ ወይ አታስበሉ፣ ለእኛ አትደውሉልኝም፣ GPS አትልኩልኝም፣ ያለበት ቦታ ድረስ ይላል። መጠቃቀም ምን ይችሉበት ነገር ምን ናቸው? እንደገና እንደ ሌላው ቢቀር እንኳን እኔ አንድ በርሜል ዘይት እንኳን የዓመት ወጪን የሚችል የቀበሌያን አንድ የዓመት ወይ አትበሉ ወይ አታስበሉ። እኔ ግርም ትሉኛላችሁ። እንደ የጸብ ያለ New Year ነው እንግዲህ፣ ትናንት አዲስ ዓመት ነው። ሰው ሁሉ እየበላ እየጠጣ በሚዝናናበት ሰዓት እነዚህ የጸብ ያለ ከማን ጋር እንጣላ? ሮስ እንደ ሞለ ከፍከር በቃ ተዋጋን አይደል? አለፈ እኮ። የተሰበርነው ስብራታችንን፣ የተዘረፍነው ዘረፋችንን፣ የተቀጠቀጥነው ቁጥቀጣችን፣ የከሰርነው ኪሳራችን ይዘን ገባን እኮ በቃ ወደ የቤታችን። ከዛ በኋላ መንግስትና ህወሓት በቃ ይቅር እንባባል ተባብሎ ተቃቅፎ ተሳስሞ በቃ ከዛ በኋላ ሁሉ ወደ የቤቱ ወደ ስራ ሄደ። መንግስትም በቢሊዮን የሚቆጠር በጀት ያወላቸው አለ። የሰሩትን ሰርታል፣ የበሉትን ይበልተናል። ሁሉ ነገር ሰላም ወረደ። ለእናንተ ግለሰብ ስታገኙ እንደው እምባ ኮርዬ የምትሉት ምንሼ ምንሼ ቡራ ኮርዬ የምትሉት እናንተ ቡራ ኮርዬ የምትሉበት ምክንያት ምንድን ነው ነው ጥያቄ። ምንድን ነው? እንትና ግሩም ኤርሚያስ genocider፣ ደበበ እሸቱ genocider፣ ግሩም ደጀኔ genocider፣ ኃይሌ ገብረስላሴ genocider። እንደ ግለሰብ ስታገኙ በኒኩለር ቦምብ ካልመታ ነው የምትሉት ግለሰቦች ተራ ሰው ላይ ያዙ ይልቀቁኝ የምትሉት ምንድን ነው? አሁን እነዚህ ሰዎች ማንም ይሁኑ ማን በቃ ለራሳቸው የበለ የጠጣ የተዝናነ ከሆነ ያሉበት ድረስ ይሄድ። ምንድን ነው ዓላማችን? ለቆረጻ ነው የሄዳችን? ለቆረጻ ከሆነ፣ ለውጊያ ከሆነ ያው እንደ ልማዳችን ዱሽቃ፣ ስናይፐር፣ ታንክ፣ መድፍ ምናምን የመሳሰለ ይዛችሁ የቆረጣ ውጊያ መግባት ውጊያ ከሆነ የፈለጋችን። አይ እኛ ቆረጻን እየፈለግነው ነው ካላችሁ ደግሞ ፊልም የሚፈልገውን producer፣ director፣ editor፣ executive producer ምናምን እየዛችሁ ምን አይነት መለከፍ እንደሆነ እኔ አላውቅም። እንደ ደግሞ እኔ ጉልበታችን አሁን በቃ አሁን ለእኔ አሁን እነሱ ሰላም አውርዶ አይደል ሁሉ ነገር መሳሪያ እናስረክባለን፣ ፍቅሩም ይሆናል። እንደገና በከፍተኛ ደረጃ እንተቃቀፋለን። 11 ነጥብ ምናምን በመቶ እንተቃቀፋለን። ሰላም ይወርዳል፣ እንባችን ዦቅ ዦቅ ይወርዳል አላቸው። እሺ ተባለ። ግለሰብ ስታገኘው እና አንተንማ በእንትን በ hypersonic ነው ዶሮት የምንመታ አሎ እኔ hypersonic missile ይጎባኛል። ግለሰብ ነው። እስቲ ተመልከት። እና እንደዚህ አይነት መጠማመድ ከዛ በኋላ እናንተ ትጠማመድና ህዝቡን ለመጠማመድ አሁን ይህን ካደረጋችሁ በኋላ ማህበራዊ ሚዲያው ግማሹ በትግራዋይ ደጋፊ፣ ግማሹ በአማራ ደጋፊ የጥላቻ መርዝ ይተፋል ይተፋል። የጥላቻ መርዝ ደግሞ የሆነ ቀን ደግሞ አብጦ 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 ደግሞ ይፈነዳል። የዛን ጊዜ ደግሞ ሰው ይሞታል። መቼ ነው የምትጠግቡት? Genocider፣ genocider፣ እንትና genocider። እናንተ ምን ልትሰሩ መጣችሁ እስከ ደብረ ብርሃን? ንገረኝ እስቲ። ምን ልትሰሩ መጣችሁ እስከ ደብረ ብርሃን? ቅቤ እየቀባችን፣ እርጎ እያጠጣችህን፣ ወረብና ዝማሬ እያቆረበላችሁ፣ የአበባ ጉንጉን ይዛችሁልን እንደ መጣችሁ። ኧረ እባካችሁ በቃ ሰውን ጮለል አታድርግ። ተው ተው። እኔ ለራሴ ጤና የመጀመሪያም ከፊል ደሞና ማና አታስጨልልኝ እንዴ። እንከባበር፣ ድንበራችን ጠብቅ፣ ድንበራችን እንጠብቅ፣ ስርዓታችን ያዙ፣ ስርዓታችሁን እንያዝ። እኛም አፋችን እንሰብሰብ፣ እናንተ አፋችሁ። እኔ እኮ ዝም ስል ይነሳባችኋል። አሁን እኔ ዝም አልኩ አላልኩ እንኳን ሰላምታ ሚዲያው በሙሉ ተቆጣጥለ። እኔ እኮ ዝም ማለት እኮ ነበር የፈለኩት፣ ግን ከሽ ባለ ቁጥር ጥላቻችን መጥፋት መጥፋት መጥፋት። አንዱ ደበበ እሸቱ ያ ሽማግሌ ሰውዬ በባለፈ አቤት የወረደ ስድብ፣ አቤት ከሰሜን ኮሪያ የገጠመ ነው የሚመስሉት፣ ወይ ከራሽያ ጋር የገጠመ እንደ ጦርነት ተነስተው ዓለም ልትጠፋን እንጂ ደበበ እሸቱ የሚባል አንድ ሽማግሌ ጋር የሁሉ ግብግብ የተነሳ አይመስልም። የህወሓት አፈቆላጤ በሙሉ ሰውዬን አስታጠቀው ነው ምላጭ ያላቸት። ያሳዝናል። ፍላጎታችን አናቅም፣ ምኞታችን አናቅም። ነገሮች ከየት ወዴት ልትወስዱ እንደምትፈልጉም አይገባኝም። እንደ ዶብለቅለቅ ያለ ነገር ነው ነገራችን በሙሉ ዶብለቅለቅ ያለ። እና ወርቅአይተነህን ታውቁታላችሁ፣ እሱም ያውቃችኋል፣ እናንተም ታውቁታላችሁ። ወርቅአይተነህ 8 ዓመት ሙሉ ጨለማ ቤት ውስጥ አስገብታችሁ ጎርፋችሁ ጀርባን እግሩን ሰውነቱን ቶልቶላችሁ እስኪወቃችሁ ንብረትንም ዘርፋችሁ እንኳን ሰው እስር ቤት ገብተላችሁ ቆርቶ እዛ ቢሮ ተቀምጦም አትምሩትም የነበረ ከባድ ነው። ስንቱ እንደተንገላታ፣ ስንቱ እንደተዘረፈ፣ አገሪቱ ባዶ ስትሆን እኮ ነው ሄዳችሁ። ከአዲስ አበባ ወጣ ሄዳችት የኢትዮጵያ ካዝናው ባዶ ተንጠፍጥፈ ብሎ ሲያልቅ ነው ጥላችሁ ሄዳችት። እንኳን የግለሰብ እኔ እንደውም ይጎርመኛል። ወርቅአይተነህ እንዴት ነው ከህወሓት ጋር ግብግብ ፈጥሮ እንዴት ነው multi billionaire ሊሆን የቻለ? ለእኔ እስካሁን ያልተመለሰልኝ እንቆቅልሽ ነው። አንዳንዶች ወርቅአይተነህ እኮ ንብረት የለውም ይለኛል እና ምንድን ነው ምናምን ስል በብድር ነው አለ። ኧረ እኛንም አበድሩን። አንድ ዘይት ፋብሪካ አለ 6 ነጥብ ምናምን ቢሊዮን ብር ወጥቶ የተሰራ ዘይት ፋብሪካ በብድር ነው አለ። እና ብድርን ንግድ ባንክ ሲሰጥ እንደ ዝም ብሎ ወርቅ ከሰጠ ስጠኝ፣ ካልሰጠኝ ግን እምባዬን ለእግዚአብሔር እረጫለሁ፣ እንደዛ አድርጌ እምባዬ ይዶፋሃል ብሎ ነው። እንዴት ምንም ያለ ምንም ማስያዣ ነው። በቃ ይኸው ከሰጠኝ ስጠኝ ወርቅ አይተነ፣ ካልሰጠኝ ግን እንዴ ብዬ እንደ ለመድኃኒዓለም እምባዬን ብሎ ነው ንግድ ባንክ የሰጠ። እና አንዳንድ ጊዜ የማይመስል ወሬ የምታወሩ ሰዎች አላቸው። ብዙ ባለሀብቶች እኮ እንትን ነው በቃ ዝም ብለው ነው በብድር ነው። ብድሩ መያዣ የለው ከሌለው ለእኛም ስጡ። ይኸው በሙሉ 100 ሚሊዮን ኢትዮጵያ ሕዝብ እኔን ወክሎኛል። ሁላችን ቢሊዮን ብር ከንግድ ባንክ እንፈልጋለን። ማሻዛ ተይዘን ህግ ዝም ብለው ብድር ቀልድ አይደለም። መዓት ምሁራኖች አሉ በየባንክ ቤቱ። ይሄ ብድር ቢከሽፍ እንዴት ነው የምናስመልሰው የሚለው ተጠንቶ ወርቅ አይተነው ምን አለው፣ ምን ያክል አቅም አለው፣ ይህም ብድር ባይመልስ፣ ይሄ ብድር ቢበላሽ በምንድን ነው የምናጣጣ ተብሎ ነው። ስለዚህ ሰርተው ነው ሰርተው ነው። አዎ ጎን ለጎን ባላቸው ሀብት ብድር ይወስዳሉ፣ እናውቃለን። እሱ ባላቸው ሀብት 100 ሚሊዮን ቢኖራቸው ሌላ 100 ሚሊዮን ይበደራሉ። ነገር ግን ዝም ብሎ በነፃ ከእግዚአብሔር እናገኛለን ብላ አይደለም ባንኮች የሚሰጡ፣ ሰርተው ነው። እና የሆነ እኔ እሱ ምንም አያገባኝም። እኔ የሀብታም ብር አመጣጥ አጎባብ ልወስን አይደለም። እዛ ግርግር ውስጥ እኔ አይገባኝም፣ አይመለከተኝም። የሆነ ሆነ ህወሓቶችም የሰራችትን ታውቃላቸው። ወርቁ ጀግናና ጀግና ሞጣን ተውት፣ እሱ ተውት፣ እሱ የእሱ ጉዳይ አጀንዳ ማድረግ እየሞረረ ይመጣል። ወርቁ ግን ጦር ሜዳ በሰሜኑ ጦርነት ፊት ለፊት ተገናኝታችሁ ተታኩሳችኋል አይደለም? ነው ነው። ስለዚህ genocider ያላችሁት እኮ ቤቱ አርፎ ስለተቀመጠ አይደለም፣ ወጥቶ ስለተዋጋ ነው። ተኮሳችሁ ተኮስን። በቃ ወርቁ በለው፣ አበበ በለው፣ ጫላ በለው፣ ከበደ በለው ሁላችንም ተኩሰናል ወገን። አይ ማነው ማንን ነጥለን እናጥቃ፣ ማንን ነጥለን እንግደል ካላችሁ እሱ ሌላ ጉዳይ ነው። የተዋጋ ነው እንደ ህዝብ ነው። አራት ነጥብ። በቃ ጥፋት ነበረ፣ ጥፋት አይደለም፣ እሱ ሌላ ታሪክ ይመርመረው፣ ታሪክ ይፈትሻል። እንደ ህዝብ ተዋጋን፣ ደማን፣ የደማን ደማን፣ የቆሰለን ቆሰልን፣ አይኑ ይጠፋል፣ እግሩ የተቆረጣል፣ ከወታደር ከልዩ ኃይሉ ከፋኖ ከዛም በኩል እንደዚህ። ስለዚህ ይሄ ጥቁር ጥላሸት ታሪካችን እንዝጋው ነው። አይ አንዝጋውም፣ ውጊያ ይቀጥላል ካላችሁ ምን እንዳይቀር፣ ምን እንዳይቀር፣ ምን ፈርተን እስቲ ንገረን እ እስኪ ንገረን እስቲ አሁን እንደው ምን እንዳይቀር እድሜ ለእናንተ ኢኮኖሚው፣ ኑሮው፣ ሰላሙ እንኳን ከሀገር ውስጥ እንደምታዩት አገር አቀፍ አድርጋ ዓለም አቀፍ አድርጋችሁታል ጾምን አገር ውስጥ ይቁርና ማለት። ስለዚህ እንዋጋ እንዋጋ ብለው ከሆነ እንደፈለጋችሁ እኛ ምንም የቆረን ነገር ስላለ ስለሌለ ለዛ ዝግጁ ነን። አይ ሰላም ይውረድ ከተባለ አይ እኛ ብንጎዳም ሌላው ትውልድ በሰላም ይኖር፣ ሰላም ነው የምንፈልገው፣ ሰላም ነው የምንፈልገው። ኳስ በመሬት ብለናል። አይ አይደለም ካላችን ማዘዝ አንችልም።
ይሄ ሀሳብ ነው። ሀሳብ ሲመቻችሁ እንደ ልማዳችሁ like እና share ትሰጣላችሁ። አመሰግናችኋለሁ። ያልተመቻችሁ ደግሞ dislike እያደረጋችሁ unsubscribe እያደረጋችሁ ከሚመቻችሁ ጋር ትቀጥላላችሁ ማለት ነው። ለእኔ ግን ቤተሰቦች ጊዜ ሰጣችኝ አክበራችሁ ስለሰማችሁ ስላደመጣችሁ እግዚአብሔር ያክብርልኝ። አለሁ እላችኋለሁ። እወዳችኋለሁ። ወያላችሁበት ሙችት ይበላችሁ። Peace.